34፣ ምዕራፍ 4 34። ዘመኑ ከተፈጸመ በኋላ እኔ ናቡከደነፆር ዓይኔን ወደ ሰማይ አነሳሁ፣ አእምሮዬም ተመለሰልኝ፣ ልዑሉንም ባረኩት፣ ለዘላለም የሚኖረውን አመሰገንኩት፣ አከበርኩት። ግዛቱ የዘላለም ግዛት ነውና መንግስቱም ለልጅ ልጅ ነውና በምድርም የሚኖሩ ሁሉ እንደ ምናምን ይቆጠራሉ። በሰማይ ሰራዊት በምድርም ላይ በሚኖሩ መካከል እንደ ፈቃዱ ያደርጋል። እጁን የሚከለክላት የለም። ምን ታደርጋለህ የሚለው የለም። በዚያን ጊዜ ልክ ይህን ስረዳ አይምሮ የተመለሰ፣ ለመንግስት ክብር ግርማዬና ውበቴ ወደ እኔ ተመለሰ። አማካሪዎቼ መኳንንቶቼ ፈለጉ። በመንግስቴ ውስጥ ጸናው፣ ብዙ ክብር ተጨመረልኝ። አሁንም እኔ ናቡከደነፆር የሰማይ ንጉሥን አመሰግናለሁ፣ ታላቅም አድርገዋለሁ፣ አከብረዋለሁ። እንዲህ በቀላል 7 ቀን መሰላችሁ እንደ የተማረው ይህን ትምህርት? 7 ዓመት ነው የተማረው። ወደዚህ አይነት እውቅና ለእግዚአብሔር ወደ መስጠት የመጣው የሰውዬ ታጭቶ ነው። ታጭቶ ኮሌጅ ማለት ነው። የእግዚአብሔር መንገድ ታጭቶ ኮሌጅ አለው። አንዳንዴ አስደንጋጭ ነገር መንገዳችሁ ላይ ሲመጣ አትበርግጉ። መንገዱ እግዚአብሔር የመረጠላችሁ ነው። አሜን በሉ እስቲ። ክብር ለእግዚአብሔር ይሁን። ብላቴናዎች ገና ረጅም መንገድ ትሄዳላችሁ። መጀመሪያ ላይ ማባበል ነው ያለው። ልክ እንደ ቸኮሌት አይነት ነገር ነው ያለው። በህይወት ጉዞ ውስጥ ግን እሱ የመረጠው መንገድ challenge አለው። እያስፈራራኋችሁ አይደለም። በሄዳችሁበት መንገድ ሁሉ ማንን ነው የምትማሩት? እግዚአብሔር ነው የምትማሩት። እኛ ከምንሰብካችሁ በላይ እኔ ለምሳሌ ስለ ረሃብ እዚህ ቆሜ ብሰብክ ልትረዳኝ ትችላለህ። Yes ምናምን ብለህ ስለ ረሃብ፣ ግን practical በረሃብ ውስጥ ማለፍ አልፌ ደግሞ ላሳይህ አልችልም። ራስና የምታልፈው እኔ ስለ ረሃብ አስተምርሃለሁ፣ በረሃብ ውስጥ አልፎ መጽናት። አንተ ግን በረሃብ ውስጥ ስታልፍ እንደ ስብከት አይሆንም፣ ተግባር እንደ ስብከት አይሆንም። ስለዚህ ሰውዬ አሁን ያነበብኩት ክፍል መምጣት ምክንያት የሆነው ምንድን ነው? 7 ዓመት ጫካ እንደ አራዊት ሳር መብላቱ ነው። ይሄን መንገድ የመረጠለት ማን ነው? ለምን? የልዑልን የበላይነት፣ የእግዚአብሔርን ኃያልነት፣ በመንግስታት ላይ ስልጣን እንዳለኝ፣ በሰው ህይወት ላይ interfere እንደማደርግ፣ በ family ላይ እንደምገባ፣ የልጆችን destiny እንደምወስን እንድታውቅ ይሄን አድርጌያለሁ አለ። እንደዚህ አይነት አስቸጋሪ የህይወት ጉዞ ውስጥ እንዳትገቡ ለእግዚአብሔር አሜን በሉና ተስማሙ። አሜን። ክብር ለእግዚአብሔር ለአምላክ ኢየሱስ ክርስቶስ ጌታ ነው። ደስ አይልም? ሰውየው የመጨረሻው ሰባተኛው ዓመት ላይ PhD ውን ሲጭን ስለ እግዚአብሔር የሰጠው understanding መረዳት ደስ አይልም? አከበረው እግዚአብሔርን። ከፍ ብላችሁ ስታነቡ ማን ነው ነበር ያለው? ተመጻደቀ፣ በጉልበቱ ተኩራራ። ነገር ግን ያነበብኩት ክፍል ላይ አከበረው እግዚአብሔርን፣ ከፍ አደረገው። መዝሙር ቢሰራበት ይሄ ጠንካራ መዝሙር ይወጣዋል። ለእግዚአብሔር የሚገባው ስግደት፣ ለእግዚአብሔር የሚገባውን ሉዓላዊነት፣ የሚገባውን አክብሮት፣ እሱ ጻድቅ እንደሆነ፣ እሱ በሰው ሕይወት ውስጥ ገብቶ ምንም ነገር ማድረግ እንደሚችል፣ የሚመራው መንገድ እግዚአብሔር አብሮ ካለ እንደሚመች፣